አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት ሰላማችሁ ይብዛልኝ። አዲስም ለሆናችሁ እንኳን በሰላም መጣ።
ሀበሻው ቢላል ኢብኑ ረባህ ረዲየላሁ አንሁ ክፍል 1። የአቡበከር ረዲየላሁ አንሁ ስም ሲነሳ ዑመር ኢብኑል ኸጣብ ረዲየላሁ አንሁ እንዲህ ይሉ ነበር። አቡበከር ልዑላችን ነው፣ የእኛን ልዑልም ነፃ አውጥቶልናል። ዑመር ረዲየላሁ አንሁ ልዑላችን ሲሉ ያሞካሹት ግለሰብ ታላቅ ሰው ነበር፣ እጅግ በጣም እድለኛ። ይህ ሰው እንዲህ አይነቱን የሙገሳ ቃል ሲሰማ ግንባሩን ደፋ፣ አይኑን ገርበብ በማድረግ እኔ የትናንት ባሪያ የነበርኩ የሀበሻ ሰው ነኝ ይል ነበር። ለመሆኑ የትናንቱ የሀበሻ ባሪያ የዛሬው ልዑል ማን ይሆን? ቢላል ኢብኑ ረባህ ነው። የኢስላም ሙአዚንና የጣዖታት አሳፋሪ ሰው ነው። የእምነትና የእውነተኝነት ኢማንና ሲድቅ ወርቃማ ፍሬ ነው። በየትኛውም ጊዜና ቦታ ከሚገኙ ሙስሊሞች መካከል ቢያንስ ከ10 ሰባቱ ቢላልን ያውቁታል። ስሙን፣ ዝናውንና ሚናውን በሚገባ ያወሱታል። በሚሊዮን የሚቆጠሩ ሰዎች አቡበክርንና ዑመርን ረዲየላሁ አንሁ እንደሚያውቁ ሁሉ የቢላልም ረዲየላሁ አንሁ ስም እንግዳ አይሆንባቸውም። ሕፃናትን ቢላል ማን ነው ብለህ ብትጠይቅ የረሱል ሰለላሁ ዐለይሂ ወሰለም ሙአዚን ነው ይሉሃል። አሳዳሪው በጋለ ድንጋይ ላይ በማስተኛት ሲያሰቃየው ወደ ጥንት እምነቱ ከመመለስ ይልቅ አሐድ አሐድ በማለት ጽናቱን የገለጸ ሰው ነበር የሚል ምላሽ ታገኛለህ። ይህ ሁሉ ታላቅ ዝናና እውቅናን ያተረፈው ቢላል ኢስላምን ከመቀበሉ በፊት በሕዝቡ ዘንድ ከእንስሳ ተለይቶ የማይታይና የተናቀ ባሪያ መሆኑን ማስታወስ ያሻል። ቢላል ረዲየላሁ አንሁ ኢስላምን ባይቀበል ኖሮ የአሳዳሪውን ግመል ከመጠበቅ ሌላ የህይወት ሚና የሌለው፣ እንኳን ከሞተ በኋላ በህይወት ዘመኑም አስታዋሽ የሌለው ሰው ሆኖ በቀረ ነበር። ነገር ግን በእውነተኛ ኢማን በመታነጹ፣ ታታሪና ቀና በመሆኑ፣ የገባበትም ሃይማኖት እጅግ ታላቅ በመሆኑ ቢላል ረዲየላሁ አንሁ ኢስላም ከሚያወሳቸው ድንቅ ሰዎች መካከል በመጀመሪያው ምዕራፍ ተጠቃሽ ለመሆን በቅቷል። እንዲሁም ከፍተኛ የታሪክ ሰዎች የቢላልን ያህል ትውስታ አልተቸሩም። የቆዳው መጥቆር፣ የሙያውና የዘሩ እውቅ ያለመሆን፣ በሰዎች ዘንድም ትናንት ነፃ የወጣ ባሪያ መሆኑ ቢታወቅም ኢስላምን ከመረጠ በኋላም ወደ ከፍተኛ ደረጃና ማዕረግ ለመሸጋገር አላገደውም። እንደ ቢላል አረባዊ ያልሆነ ባሪያ፣ ዘመድና ኃይል የሌለው ሰው ለታላቅ ዕጣ ይበቃል ብሎ የሚገምት አልነበረም። ከቁረይሽ ነገድ ውስጥ በታላቅነታቸው የሚታወቁና ኢስላምን የተቀበሉ ግለሰቦች ሲመኙት የነበረውን የረሱል ሰለላሁ ዐለይሂ ወሰለም ሙአዚን የመሆን እድልም ቢላል ረዲየላሁ አንሁ ማግኘቱ የሚደነቅ ነው። ወደ ዋናው ታሪኩ እንግባ። የቢላል እናት ጥቁር ሀበሻ ናት። የአላህ ውሳኔ ሆነና የበኒ ሐሽም ጎሳ አባል ለሆነ ሰው በባርነት ተመዘገበ። እናቱም የዚሁ ጎሳ ባሪያ ነበረች። ዛሬ አንዳች መብት የሌለውና ለነገም አንዳች ተስፋ የሌለው ተራ ባሪያ ነበር ቢላል ረዲየላሁ አንሁ። የሙሐመድ ሰለላሁ ዐለይሂ ወሰለም ዜና ከቢላል ጆሮ መግባት ጀመረ። የመካ ሰዎች በትኩስ ወሬነት የሚነጋገሩት ሙሐመድ ሰለላሁ ዐለይሂ ወሰለም ነብይ ነኝ ብሎ የመነሳቱን ጉዳይ ነበር። አሳዳሪውና እንግዶቹም በዚሁ ርዕስ ጉዳይ ላይ ሲወያዩ ይሰማል። በተለይ ኡመያ ኢብኑ ኸለፍ የተባለው አሳዳሪው ተንኮል የተሞላበት ውይይትና ምክክር ከጥቂት ሰዎችና ከበርካታ እንግዶች ጋር ሲነጋገር አድምጦታል። የቢላል ጆሮ ተሰብሳቢዎቹ ከሚናገሩት የጥላቻ ንግግር ውስጥ ሙሐመድ ሰለላሁ ዐለይሂ ወሰለም ስለተነሱበት ዓላማና ምን እያሉም እንደሚያስተምሩ ሊቀነጭብ ቻለ። አዲስ የመጣው ዲን ለአካባቢው እንግዳና ስር ነቀል ለውጥ ለማምጣት ያለመ፣ ሙሐመድም ሰለላሁ ዐለይሂ ወሰለም ምንም እንኳ ነቢይ ነኝ ብለው በመናገራቸው ተቃውሞ የገጠማቸው ቢሆንም ታማኝ፣ እውነተኛና በጥሩ ስነ ምግባር የታነጹ መሆናቸውን ከጠላቶቻቸው ቁንጮዎች አንደበት አድምጧል። ሙሐመድ አንድም ቀን ዋሽቶ አያውቅም።
ዝምተኛም ሆነ እብድ አልነበረም። ዛሬ ግን እኛ እርሱን በእነኚህ ነገሮች መጥራት ይኖርብናል። ወደ እርሱ የሚጎርፉትን ሰዎች መግታት የምንችለው በዚህ መንገድ ነው በማለት ሲዶልቱ ሰምቷቸዋል። ሙሐመድን ሰለላሁ ዐለይሂ ወሰለም የሚቃወሙት በቅድሚያ የአባቶቻቸውን ዲን ቀጣይነት ለማረጋገጥ ሲሆን፣ በሁለተኛ ደረጃ ደግሞ የቁረይሽን የበላይነት የሚያከስም መሆኑ ስለተሰማቸው ነው። ቁረይሽ በመላው አረብ ለጣዖታዊው እምነት ማዕከል በሆነችው መካ የሚገኝ ነገድ በመሆኑ ተፈሪነቱና ከበሬታው የላቀ ነበር። በሶስተኛ ደረጃ በኒ ሐሽም ተብሎ በሚታወቀው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የዘር ሐረግ ቤተሰብ ላይ ያሳደሩት ቅናትና ምቀኝነት ነበር። ከበኒ ሐሽም ቤተሰብ ነቢይና መልእክተኛ መምጣቱን እንደ ሽንፈት ቆጥረውታል። ሁሉም ቤተሰብና ጎሳ ነቢይ ከራሱ ወገን እንዲመጣ ይሻ ነበር። ከዕለታት አንድ ቀን ቢላል ኢብኑ ረባህ ረዲየላሁ አንሁ የኢማን ብርሃን ፈነጠቀበት። ምርጫውን ይፋ ማድረግ እንዳለበት ወሰነ። ወደ ረሱል ሰለላሁ ዐለይሂ ወሰለም በመሄድም ለኢስላም እጁን መስጠቱን ይፋ አደረገ። የቢላል መስለም በመካ ምድር ተሰማ። የበኒ ሐሽም መሪዎች በቁጣ ተወጣጠሩ። በተለይ አሳዳሪው የኢስላም ጠላት ኡመያ ኢብን ኸለፍ ሀበሻዊ ባሪያው መስለሙ እንደ ታላቅ ነውርና ንቀት ቆጥሮታል። ከዛም እንዲህ አለ፣ ይህ ኮብላይ ባሪያ በመስለሙ ፀሐይ ተመልሳ የምትጠልቅ አይመስለኝም ሲል ቁጭቱን ገለጸ። ቢላል ረዲየላሁ አንሁ ግን ለኢስላም ብቻ ሳይሆን ለመላው የሰው ዘር የሚያኮራ አቋም ከመውሰድ ወደ ኋላ አላለም። አላህ ሱብሓነሁ ወተዓላ የአንድ ሰው የቆዳ ቀለሙ መጥቆር ሳይሆን የሚመለከተው የልብን ንጽህና ነው። ቢላል ረዲየላሁ አንሁ ግን ለኢስላም ብቻ ሳይሆን ለመላው የሰው ዘር የሚያኮራ አቋም ከመውሰድ ወደ ኋላ አላለም። አላህ ሱብሓነሁ ወተዓላ የአንድ ሰው የቆዳ ቀለሙ መጥቆር ከፍተኛውን የኢማን ደረጃ ከማግኘት የሚያግድ እንደማይሆን በቢላል ረዲየላሁ አንሁ ተምሳሌት አስተምሯል። ቢላል ለዘመኑ ሰዎችና ከእርሱ በኋላ ለመጣው ትውልድ እንዲሁም እምነት ለሚያጋሩትም ይሁን ለማያጋሩት ወገኖች ያስተማረው ትምህርት ቢኖር የህሊና ነጻነትና ሉዓላዊነት ምድርን የሞላ ንዋይም ሆነ አሰቃቂ ቅጣት ሊበግረው እንደማይችል ነው። ቢላል ረዲየላሁ አንሁ እርቃኑን በትኩስና አሸዋማ መሬት ላይ እንዲተኛና ቋጥኝ ድንጋይ ደረቱ ላይ እንዲጫን ተደርጓል። ግን እምነቱን ሊቀይር አልፈቀደም። በተከታታይና በተደጋጋሚ ኢሰብአዊ ድርጊት ተፈጽሞበታል። የቁረይሽ ሹማምንት አንድ ባሪያ ሊያሳምኑትና ወደ ቀድሞው እምነቱ ሊመልሱት ባለመቻላቸው ቁጭትና ሀፍረት ስለተሰማቸው ክብራቸውን ለመጠበቅ ሲሉ ቢላል ቢያንስ ቢያንስ ስለ አማልክቶቹ ጥቂት በጎ ነገር እንዲናገር ጠይቀውት አሻፈረኝ አለ። ሕይወቱን ከስቃይ ምናልባትም ከሞት ለማዳን አማልክታቸውን ከልቡ እንኳ ባይሆን ማመስገን በቂ ነበር። ታላቁ ቢላል ረዲየላሁ አንሁ ግን ከስጋዊ ሕመም መንፈሳዊ የበላይነትን በመምረጥ ለጠላቶቹ ጥያቄ ምላሽ ለመስጠት ፈቃደኛ አልሆነም። ይልቁንም በተደጋጋሚ አሃድ አሃድ በማለት የመለኮትን አንድነት ያውጅ ነበር። ላት እና ዑዛ የተሰኙ ጣዖታትን እንዲያወሳ ያለመታከት ይጠይቁታል። መልሱ ግን አሃድ አሃድ ነበር። እኛ የምንለውን ደግመህ በል በማለት ይገርፉታል። በምጸታዊ ቃልም እናንተ የምትሉትን ለመናገር ምላሴ አይችልም ይላቸዋል። ላት እና ዑዛ ጌታዎች ናቸው ካልክ አንተንም እምነትህንም እንተዋችኋለን። በእርግጥ እኛ ራሳችን ስቃይ ተቀባዮች የሆን ይመስል አንተን በማሰቃየት ደክመናል። ጭንቅላቱን በመነቅነቅ አሃድ አሃድ የሚል ምላሽ ከመስጠት ባሻገር እጅ አልሰጠም ቢላል ረዲየላሁ አንሁ። ቁረይሾች ተስፋ አልቆረጡም። እናሰቃየው፣ እርሱ የኛ ወገን ነው፣ እናቱም የኛ አገልጋይ ነች። በመስለሙ እኛን የቁረይሽ መዛበቻ አያደርገንም። ቢላል ግን ለተንኮላቸው አልተንበረከከም። አሃድ አሃድ በማለት የአላህን አህዳዊነት ገለጸላቸው። ቁረይሾች ቢላል ነፍሱን እስኪስት ድረስ ደበደቡት። አቡበከር ረዲየላሁ አንሁ ቢላል ረዲየላሁ አንሁ ከሚሰቃይበት ቦታ ደረሱ። ደብዳቤዎቹንም ወቀሷቸው። አንድ ሰው አምላኬ አላህ ነው በማለት ብቻ ልትገድሉት ትሻላችሁን? ከዚያም ኡመያ ኢብኑ ኸለፍን ቢላልን ከገዛህበት ዋጋ ጨምሬ እከፍልሃለሁ፣ ልቀቀው አሉት። ኡመያ በቢላል ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ ክፍል 2ን ይዤ እቀርባለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።